የኢትዮጵያ አትሌቲክስ የማራቶን ቡድን ለቶኪዮ ኦሎምፒክ ዝግጅቱን እያከናወነ ይገኛል። የመጨረሻ ተሳታፊ አትሌቶችም በማጣሪያ የሚለዩ ይሆናል። እምነጽዮን ሙሴ ተጨማሪ አላት።
አሁን ዓለማችን በኮቪድ ወረርሽኝ ጫና ውስጥ መሆኗን ተከትሎ በርካታ ስፖርታዊ ውድድሮች በቀድሞ መልክ እየተካሄዱ አይደለም። የ2020 ቶኪዮ ኦሎምፒክ የሚካሄድበትን ጊዜ በአንድ ዓመት አራዝሞ በቀጣይ ክረምት ይከናወናል። በአትሌቲክስ በተለያዩ ርቀቶች የምትሳተፈው ኢትዮጵያም ዝግጅቷን ጀምራለች። በማራቶን በወንድም በሴትም በድምር 12 አትሌቶች ለማጣሪያ ተይዘዋል።
ለቶኪዮ ማራቶን ለኦሎምፒክ ማጣሪያ ለማድረግ ዝግጅት እያደረግን ነው።
አሁን ዝግጅት ከጀመርን 4 ወራችን ነው። ለኦሎምፒክ ከገባን ማለት ነው። 4 ወራችን ሆኗል ሆቴል ከገባን።
Speed አለ፣ endurance አለ፣ ጫካ አለ እና almost ወደ 180 ኪሎ ሜትር እንሸፍናለን በሳምንት ማለት ነው።
ወቅቱም ኮቪድም ስለሆነ እንደገና ደግሞ ህመምም ሊገጥማቸው ስለሚችል እንግዲህ ስድስት ሴትና ስድስት ወንዶችን በሆቴል ደረጃ ገብቶ እየተለማመዱ ነው ያሉት።
አትሌቶቹ ረጅም ጊዜ ያለ ውድድር መቀመጣቸው ፈታኝ ሆኖባቸውም ነበር።
ዝግጅት ብንሰራም ውድድር ያለመወዳደሩ ተጽዕኖ አለው። ምንም ማድረግ አይቻልም። እንግዲህ ሁሉም ስለማይወዳደር እኛም እየሰራን እንጠብቃለን ብለን።
አንድ training ወይም አንድ ፕሮግራም አንድ season fail ከደረገ ሰውነታችን strength ኡ ይለቃል። ያ strength ኡ ማመጣቱ እንደገና ኪሎ ይጨምራል፣ strength ኡ ይለቃል። ውድድር ላይ fighting የምናደርገውን ሰውነታችን ይፈራል። እሱ effect አለ።
ውድድር አለመኖሩ በጣም ከባድ ነው። ለምን እንደምትዘጋጂ ራሱ አታውቂም። እና አሁን ግን እግዚአብሔር ይመስገን ትንሽ ውድድሮች ይከፈታሉ ብለን ተስፋ እናደርጋለን። እንግዲህ ከእግዚአብሔር ጋር ጥሩ ሰርተን ከመጣራውን እግዚአብሔር ብሎ መጣራውን ካለፍ ለኦሎምፒክ እንግዲህ ጥሩ ነገር ለማምጣት እየተዘጋጀሁኝ ነው።
ለንደን ላይ በተደረገ ውድድር ትልቅ ማጣሪያ እንዳደረጉ ነው የምረዳው። እንግዲህ ዓለም ላይ ያሉት ኦሎምፒክ ላይ ይሰለፋሉ የተባሉት አትሌቶች እዛ ላይ ተሰልፏል። እዛ ላይ አሁን ያሸነፉ አትሌቶች አሉ። ሌሎችም እንግዲህ ፈጣን ሰዓት ጥሩ ጥሩ ውጤት እስከ 2 ዓመት ጊዜ ውስጥ በጣም ጥሩ ውጤት ያላቸው አትሌቶች አሉ። እንግዲህ እኔ ማጣሪያ መደረጉን ሙሉ በሙሉ ባላምንበትም ግን እንደ ፌዴሬሽን ያው በኮቪድ ምክንያት በትክክል ለመምረጥ የተቸገሩበት ሁኔታ አለ ብለው ስላመኑ ወደ ማጣሪያው ሄደዋል።
በቶኪዮ ኦሎምፒክ ኢትዮጵያን የሚወክሉ የፓራሊምፒክ አትሌቶች እየታወቁ ይገኛሉ። በቱኒዚያ የማጣሪያ ውድድራቸውን እያደረጉ ከሚገኙት አምስት አትሌቶች ሶስቱ የቶኪዮ ኦሎምፒክ ቦታቸውን አረጋግጠዋል። አትሌት ያየሽ ጌቴ በሙሉ ለሙሉ አይነ ስውራን በ200 ሜትር 28 ከ99 በሆነ ሰዓት በማሸነፍ የቶኪዮ ኦሎምፒክ ተካፋይ መሆኗን አረጋግጣለች። በጭላንጭል 1500 ሜትር ደግሞ ትዕግስት ገዛኸኝ ውድድሯን በአንደኛነት በማጠናቀቅ ለቶኪዮ ኦሎምፒክ በቅታለች። በወንዶች 1500 ሜትር አትሌት ታምሩ ከፍያለው ሌላኛው የኦሎምፒክ ተሳትፎን ያረጋገጠ አትሌት ነው። በቱኒዚያ እየተካሄደ የሚገኘው የፓራሊምፒክ የማጣሪያ ውድድር ነገ ፍጻሜውን ያገኛል። መረጃውን ከኢፌዴሪ ስፖርት ኮሚሽን ፌስቡክ ገጽ ያገኘነው ነው። የኢትዮጵያ ቮሊቦል ፕሪሚየር ሊግ ሁለተኛ ዙር ጨዋታዎች በባህር ዳር ከተማ መካሄዳቸውን ቀጥለዋል። ትናንት በተካሄዱ ጨዋታዎች ሙገር ሲሚንቶ ብሔራዊ አልኮልና አረቄ ፋብሪካን 3-2፣ መደወላቡ ዩኒቨርሲቲ መከላከያን 3-0፣ ወላይታ ዲቻ አዲስ አበባ ፖሊስን በተመሳሳይ 3-0 አሸንፏል። የደረጃ ሰንጠረዡን መደወላቡ ዩኒቨርሲቲ በ19 ነጥቦች ይመራል። ወላይታ ድቻ በ17፣ ሙገር ሲሚንቶ በ14 ነጥቦች ሁለተኛና ሶስተኛ ናቸው። ባህር ዳር ላይ ሲከናወን የነበረው ውድድር ነገ በሶስት ጨዋታዎች ፍጻሜውን ያገኛል። ተጠባቂው ጨዋታ በሙገር ሲሚንቶና መደወላቡ ዩኒቨርሲቲ መካከል ይከናወናል። መከላከያ ከባህር ዳር፣ ወላይታ ድቻ ከብሔራዊ አልኮልና አረቄ ፋብሪካ ሌሎች የነገ መርሃ ግብሮች ናቸው። የ2013 የቮሊቦል ፕሪሚየር ሊግ የመጨረሻ መርሃ ግብር አዲስ አበባ ላይ ተደርጎ ውድድሩ ይጠናቀቃል። ከውጭ በእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ተስተካካይ ጨዋታ ትናንት ምሽት ሊድስ ዩናይትድ ፉልሃምን 2-1 በመርታት ደረጃውን ወደ 11ኛ